ክቡራንና ክቡራት እንደምንቆያችሁ፣ እንደምናረፈዳችሁ፣ እንደምናመሻችሁ በያላችሁበት ሀገር ሰላማችሁ ይብዛ። መርሃ ግብራችንን ጀምረናል። በተነጋገርነው መሰረት ለተከታታይ ማቀርብላችሁ ልዩ ትምህርት ሃይማኖት መርሃ ግብር ይሆናል። ክቡራን ተመልካቾቻችን በመላው ዓለም የምትገኙ የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን ላይ ሰፋ አድርገን ነገረ ክርስቶስን እንማራለን። በተለይ የትምህርት ሃይማኖት ነው፣ ጠንከር ያለ ነው። በእርግጥ በነገረ ክርስቶስ ዙሪያ ብዙ መጻሕፍትን ጽፍ ያለው እንደውም ብዙ ገጽ ያለው መጽሐፍ ነው። አንደኛው ይሄ የምታዩት ነገረ ክርስቶስ ነው። ይሄ ትልቅ መጽሐፍ እንግዲህ almost ወደ 622 ገጾች ያሉት መጽሐፍ ነው። ካሳተምኳቸው 24 መጻሕፍት መካከል አንደኛው ይሄኛው መጽሐፍ ነው። 622 ገጾች ሙሉ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ምስጢር የያዘ ነው። በጣም ትልቅ ነው። ብዙዎች አንብባችሁታል ብዬ አስባለሁ። ቀጥሎ ደግሞ የጻፍኩት ይሄኛውን ነው። አልፋና ኦሜጋ የሚለውን መጽሐፍ ነው። አልፋና ኦሜጋ እንግዲህ የገጹ ብዛት 250 ገጽ የያዘ መጽሐፍ ነው። ይሄ ደግሞ 622 ገጽ የያዘ መጽሐፍ ነው። እንግዲህ ከ800 ገጾች በላይ ነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ዙሪያ የጻፍኩት። ብዙዎች ለጥያቄ መልስ ብትሰጠን ይላሉ፣ ግን ሁሉም መጽሐፉ ላይ ተጽፏል። መሰረታዊ ችግሩ በጣም ማንበብ ይጎላል። እንደ ሀገር ነው። እንደ ሀገር በጣም አንባቢያን ያነሱበት ጊዜ ነው እንጂ ብዙ ነገር ተጽፏል። ብዙ መምህራን፣ ብዙ ሊቃውንት ይጽፋሉ። ሆኖም ግን ከማንበብ ይልቅ አብዛኛው መስማት ስለሚፈልግ መጽሐፉ ላይ ያለውን እንግዲህ በተከታታይ ነው ማቀርብላችሁ። በተለይ ነገረ ክርስቶስ ክፍል አንድ የሚለውና ኢየሱስ ክርስቶስ አልፋና ኦሜጋ የሚለውን መጽሐፍ ብታነቡት እጅግ ብዙ ነገር ታገኙበታላችሁ። ኢየሱስ ክርስቶስ እግዚአብሔር ነው የሚለውን ሰፊ ትምህርት ነው። እያንዳንዱ የሚነሱትን ጥያቄዎች ሁሉ ከዚህ በኋላ ምንተው ነገር የለም፣ በዝርዝር እያየን እየመረመርን ነው የምንሄደውና በደንብ እንድትከታተሉ share በማድረግ ለሌሎችም ትምህርቱን በማጋራት አስተያየታችሁን በመስጠት ሁሌ የማቀርብላችሁ ደግሞ እንዲደርሳችሁ የደውሏን ምልክት በመጫን ቆይታችሁ ከኔ ጋር ይሁን። የዛሬው ርዕሳችን ኢየሱስ ክርስቶስ እግዚአብሔር ነው። ለዚህም 53 ማስረጃዎች በዝርዝር ከመጽሐፍ ቅዱስ ላይ የምናይበት ክፍል ላይ ነውና የምስጢር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔርነቱን እንድናውቅ አይነ ልቡናችንን ብሩህ እንዲያደርግልን ቅዱስ ፈቃድ ይሁንልን። መጀመሪያ የምናየው እንግዲህ ማስረጃ አንድ ዓለማትን የፈጠረ እግዚአብሔር ብቻ እንደሆነ ያው የሙሴ መጽሐፍ ያስረዳል። በመጻሕፍት ሐዲሳት ደግሞ ዘመኑ ሲፈጸም ስጋን የተዋህደው አካላዊ ቃል ጌታችን ኢየሱስ ክርስቶስ ሰማይና ምድርን የፈጠረ እግዚአብሔር እርሱ እንደሆነ ቅዱስ ጳውሎስ ይገልጠዋል። ስለዚህ የብሉዩን ጥቅስ አቀርብላችኋለሁ፣ የሐዲስ ኪዳኑን ጥቅስ አቀርብላችኋለሁ። ሁለቱንም ታነጻጽራላችሁ ማለት ነው። ስለዚህ በሐዲስ ኪዳን በስጋ ድንግል የተገለጠው ኢየሱስ ክርስቶስ እግዚአብሔር መሆኑን ሁለቱን ጥቅሶችን በማዋሃድ በማሰናሰል በማጣመር የመጽሐፍ ቅዱሱን አማናዊውን ትምህርት እንድትይዙ አደራ እላለሁ። በዘፍጥረት 1:1 ላይ እንዲህ ይላል፣ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ዘፍጥረት 1:1 እንደምታዩት ጥቅሱን ስክሪኑ ላይ እንግዲህ እግዚአብሔር ነው ሰማይና ምድርን የፈጠረው፣ ሙሴም ጽፎልናል። ዕብራውያን 1:10 ላይ ደግሞ ጌታ ሆይ ይለዋል ኢየሱስ ክርስቶስን፣ አንተ ከጥንት ምድርን መሰረትክ ሰማዮችም የእጅ ስራ ናቸው ይላል። ስለዚህ በብሉይ ኪዳን እግዚአብሔር ተብሎ የተጠቀሰው የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ በመፍጠር ከአብ ከመንፈስ ቅዱስ ጋር አንድነት ገንዘቡ ነውና ቀዳማዊ አምላክ ነውና ጌታ ሆይ አንተ ከጥንት ምድርን መሰረት ሰማዮችም የእጆች ስራ ናቸው ይላል። ስለዚህ በሙሴ የገለጠው በኋላም ቅዱስ ጳውሎስ የገለጠው ራሱ እግዚአብሔር ኢየሱስ ክርስቶስ መሆኑን ይሄ አንደኛው ማስረጃ ነው። ማስረጃ ሁለት፣ ወደ ሁለተኛው ማስረጃ እንሄዳለን ክቡራን ተመልካቾቻችን። ሁለተኛው ማስረጃ ደግሞ ለመጀመሪያ ጊዜ እግዚአብሔር ለሙሴ በተገለጠ ጊዜ በዕፀ ጳጦስ ውስጥ ሙሴ ማነህ ብሎ በጠየቀው ጊዜ ቅድመ ዓለም የነበረ ያለ የሚኖር እንደሆነ እግዚአብሔር ለሙሴ ገልጦለታል። እግዚአብሔር ለሙሴ ቀዳማዊነቱን፣ ማዕከላዊነቱን፣ ዳህራዊነቱን ገልጾለታል። በተመሳሳይ መልኩ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዮሐንስ ሲገለጥ ቀዳማዊ፣ ማዕከላዊ፣ ዳህራዊ እንደሆነ ያስረዳዋል። ይህንን እስቲ በምሳሌ እንይ። ዘጸአት 3:14 መጽሐፍ ቅዱሳችሁን አውጥታችሁ አንብቡ። እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። እንዲህም ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው።
ስለዚህ እዚህ ላይ የምታዩት ምንድን ነው? እግዚአብሔር ሙሴን ያለና የሚኖር እኔ ነኝ እንዳለው ያለ የሚኖር እግዚአብሔር ብቻ እንደሆነ በዚህ ጥቅስ ተረድተናል። በተመሳሳይ መልኩ በዮሐንስ ራእይ ምዕራፍ 1 ቁጥር 8 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዮሐንስ ምን አለው? ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። አነ ውእቱ አልፋ ወኦ፣ አልፋና ኦሜጋ እኔ ነኝ። አነ ቀዳማዊ ፊተኛው እኔ ነኝ፣ ወአነ ዳህራዊ ኋለኛውም እኔ ነኝ። እንደውም በራእይ 2 ላይ ሞቼም ነበርኩ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ ይላል። ስለዚህ ለሙሴ ያለና የሚኖር እኔ ነኝ አለ። ራሱ ጌታችን ኢየሱስ ክርስቶስ ደግሞ ለዮሐንስ አልፋና ኦሜጋ እኔ ነኝ አለ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አማን በአማን እውነት በእውነት እግዚአብሔር እንደሆነ ሁለተኛው ማስረጃ ይሄ ነው። ማስረጃ 3 በብሉይ ኪዳን መጽሐፍ፣ አሁን እንግዲህ ብሉይን ከሐዲስ እያነጻጸርን ነው ክቡራን ተመልካቾቻችን እያየን ያለ ነው። በማስረጃ 3 ላይ የምናየው ትእዛዝን ማዘዝ የሚችለው ስልጣን የባህሪ ገንዘቡ የሆነው ልዑል እግዚአብሔር ብቻ መሆኑን የብሉይ ኪዳን መጽሐፍ ያስረዳል። በተመሳሳይ መልኩ በሐዲስ ኪዳንም ይህን ትእዛዝ ያዘዘው አምላክ ስጋን ተዋህዶ ይህንን ውስጥ ትእዛዝ ሲያዝ እስቲ እንመልከት በንጽጽር ዘዳግም 4:40 ላይ እኔ ዛሬ የማዝህን ስርዓቱንና ትእዛዙን ጠብቅ ይላል። ስለዚህ ማዘዝ የሚችለው እግዚአብሔር ብቻ እንደሆነ አምላክህ እግዚአብሔር ለዘላለም በሚሰጥ ምድር እድሜ ይረዝም ዘንድ እኔ ዛሬ የማዝህ ስርዓቱንና ትእዛዙን ጠብቅ ይላል ዘዳግም 4:40። በተመሳሳይ መልኩ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ 15:17 ላይ ስክሪኑ ላይ እንደምታዩት እርስ በርሳችሁ እንድትዋደዱ ይህን አዛችኋለሁ ይላል። ስለዚህ እግዚአብሔር ብቻ ማዘዝ እንደሚችል ዘዳግም 4:40 አስረዳ። ይህን አዛችኋለሁ ብሎ ደግሞ ጌታችን ተናገረ። ስለዚህ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት እግዚአብሔር እንደሆነ ይሄ ማስረጃው ሶስተኛው ማስረጃ ነው። አራተኛው ማስረጃ ሕይወትን የሚሰጥ መግደልም ማዳንም የሚችለው እግዚአብሔር ብቻ እንደሆነ መጽሐፍ ቅዱስ ይጽፋል። የብሉይ ኪዳን መጻሕፍት ይናገራሉ። መግደልም የሚችለው ማዳንም የሚችለው እግዚአብሔር ብቻ መሆኑን ይነገራል። በሐዲስ ኪዳን ደግሞ በተመሳሳይ መልኩ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ማድረግ እንደሚችል በዝርዝር ተጽፎ እናነባለን። እስቲ ጥቅሶቹን እንመልከታቸው። ኦሪት ዘዳግም ምዕራፍ 32 ቁጥር 39 ላይ አሁንም እኔ ብቻዬን እኔ እንደሆንኩ ከኔም በቀር አምላክ እንደሌለ እዩ። እኔ እገላለሁ አድንም አለው፣ እኔ እመታለሁ እፈውስም አለው፣ ከእጄም የሚያድን የለም። ዘዳግም 32:39 የተሰመረበትን እዩ። እኔ እገላለሁ አድንም አለው፣ እኔ እመታለሁ እፈውስም አለው ይላል። መግደል ይችላል እግዚአብሔር፣ ማዳን ይችላል፣ መምታት ይችላል፣ መፈወስ ይችላል። በተመሳሳይ መልኩ ዮሐንስ 5:21 እና ዮሐንስ 10:28 ስታነቡ አብ ሙታን እንደሚያነሳ ሕይወትንም እንደሚሰጣቸው እንዲሁ ወልድም ደግሞ ለሚወዳቸው ሕይወትን ይሰጣቸዋል ይላል። ስለዚህ ወልድም ሕይወትን ይሰጣል ማለት ነው። እኔም የዘላለም ሕይወትን እሰጣቸዋለሁ ለዘላለምም አይጠፉም ከእጄም ማንም አይነጥቃቸውም ይላል። በደንብ ስክሪኑ ላይ ጥቅሱን ተመልከቱ። ስለዚህ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት እግዚአብሔር እንደሆነ አራተኛው ማስረጃ ይሄ ነው። ማስረጃ አምስትን ስንመለከት ሕዝበ እስራኤል ልዑል እግዚአብሔርን እንደሚያመልኩ እርሱንም እንደሚያገለግሉ ምስክርነታቸውን ያው በነቢዩ በኢያሱ ፊት ሰጥተው ነበረ። በተመሳሳይ መልኩ እስራኤል ያመለኩት ያገለገሉት አምላክ ሰው ሆኖ ይህን ምስክርነት ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ ይገልጥልናል። ጥቅሱን ተመልከቱ። ኢያሱ 24:24 አምላካችንን እግዚአብሔርን እናመልካለን ድምፁንም እንሰማለን። ኢያሱ 24:24። ስለዚህ እግዚአብሔርን እናመልካለን ድምፁን እንሰማለን ይላል። እንደገና ሐዋርያው ቅዱስ ጳውሎስ በቆላስይስ 3:24 ላይ ከጌታ የርስትን ብድራት እንድትቀበሉ ታውቃላችሁና የምታገለግሉት ጌታ ክርስቶስ ነውና በማለት ድምፁን የምንሰማው የምናመልከው የምናገለግለው ክርስቶስ መሆኑን ሐዋርያው ቅዱስ ጳውሎስ መስክሮልናል። ስለዚህ በዚህ ማስረጃነት የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት እግዚአብሔር እንደሆነ እንረዳለን ማለት ነው። ማስረጃ 6 ካህኑ ሳሙኤል የእስራኤልን ሕዝብ ሰብስቦ እግዚአብሔርን መከተል እንደሚገባቸው ያም መልካም እንደሆነ ነግሯቸዋል። ይሄ እንግዲህ በብሉይ ኪዳን ላይ የምናነበው ነው። በሐዲስ ኪዳን ደግሞ ነቢዩ ሳሙኤል የተናገረለት እግዚአብሔር ሰውን ሆኖ የሚከተለው የሕይወት ብርሃን እንደሚሆንለት እንዲህ ብሎ አስተምሮናል። ንጽጽሩን ተመልከቱ። በአንደኛ ሳሙኤል ምዕራፍ 12 ቁጥር 14 ላይ እግዚአብሔርን ብትፈሩ ብታመልኩትም ቃሉንም ብትሰሙ በእግዚአብሔርም ትእዛዝ ላይ ባታምፁ እናንተና በእናንተ ላይ የነገሰው ንጉሥ አምላካችሁን እግዚአብሔርን ብትከተሉ መልካም ይሆንላችኋል ይላል። አስተውሉ። አምላካችሁን እግዚአብሔርን ብትከተሉ መልካም ይሆንላችኋል በማለት አምላካቸው እግዚአብሔርን መከተል እንዳለባቸው ለእስራኤል ነግሯቸዋል። በተመሳሳይ መልኩ ስጋን ተዋህዶ የተገለጠው ኢየሱስ ክርስቶስም በዮሐንስ 8:12 ላይ ምን አለ? ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ይላል። እስቲ አነጻጽሩ፣ ተመልከቱ። አምላካችሁ እግዚአብሔርን ብትከተሉ ይላል። እዚህ ላይ ደግሞ ጌታችን ኢየሱስ ክርስቶስ የሚከተለኝ የሕይወት ብርሃን ይሆንለታል ይላል። ስለዚህ እውነት በእውነት ኢየሱስ ክርስቶስ እግዚአብሔር መሆኑን ከዚህ የመጽሐፍ ቅዱስ ጥቅስ እንረዳለን። ማስረጃ 7። ሌላው ነቢየ እግዚአብሔር ቅዱስ ዳዊት ጠባቂው እግዚአብሔር እንደሆነ የረድኤቱ ቀንድ እንደሆነ መስክሯል። በተመሳሳይ መልኩ ከዳዊት ባህሪ ስጋን ተዋህዶ ዓለምን ለማዳን ኢየሱስ ክርስቶስ በስጋ ድንግል ተገልጧልና ተመሳሳይ ነገር ዘካርያስ ሲናገር እናያለን። እስቲ መጀመሪያ የዳዊትን እንመልከት። ሁለተኛ ሳሙኤል ምዕራፍ 23 ቁጥር 3 ላይ እግዚአብሔር ጠባቂዬ ነው፣ በእርሱም እታመናለሁ፣ ጋሻዬና የረድኤቴ ቀንድ ይላል። ስለዚህ ጋሻ የረድኤት ቀንድ እግዚአብሔር እንደሆነ ዳዊት ተናገረ። በተመሳሳይ መልኩ ዘካርያስ ደግሞ በሉቃስ 1 ከ68 እስከ 70 ጥቅሱን ታነባላችሁ። የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀንድን አስነስቷልና ይላል። ተመልከቱ፣ ዳዊት ምን አለ? ጋሻዬና የረድኤቴ ቀንድ ይለዋል እግዚአብሔርን። ዘካርያስ ደግሞ ኢየሱስ ክርስቶስን በዳዊት ቤት ይላል፣ በብላቴናው በዳዊት ቤት የመዳን ቀንድን አስነስቷልና በማለት ቀርነ መድኃኒት ኢየሱስ ክርስቶስ ዳዊት የረድኤቴ ቀንድ ያለው ቀርነ መድኃኒት የመድኃኒት ቀንድ ኢየሱስ ክርስቶስ ከዳዊት ባህሪ እንደተወለደ ዘካርያስ ተናግሯልና ኢየሱስ ክርስቶስ እግዚአብሔር ነው እንላለን። ማስረጃ 7 ነው። ማስረጃ 8ን ስንመለከት ጠቢቡ ሰሎሞን ምን ይላል? ልብ ያሰበውን መርምሮ የሚያውቀው እግዚአብሔር እንደሆነ ይመሰክራል። በተመሳሳይ መልኩ ደግሞ ዮሐንስ ወንጌላዊም ኢየሱስ ክርስቶስ በሰው ልብ የታሰበውን ሁሉ የሚያውቅ እንደሆነ በስፋት ጽፎልናል። ስለዚህ ኢየሱስ ክርስቶስ እግዚአብሔር ነው እንላለን። እስቲ ጥቅሱን ላሳያችሁ። በአንደኛ ነገሥት ምዕራፍ 8 ቁጥር 39 ላይ እግዚአብሔርን ሰሎሞን እንዲህ ይለዋል፣ አንተ ብቻ የሰውን ልጆች ሁሉ ልብ ታውቃለህ፣ ልቡን ለምታውቀው ሰው ሁሉ እንደ መንገዱ ሁሉ መጠን ክፈለውና ስጠው ይላል። ስለዚህ በሰሎሞን ቃል የሰው ልጆችን ልብ የሚያውቅ እግዚአብሔር እንደሆነ ሰሎሞን መሰከረ። በተመሳሳይ መልኩ በዮሐንስ ወንጌል ምዕራፍ 2 ቁጥር 25 ላይ እንዲህ ይላል፣ ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበረ፣ ስለ ሰው ማንም ሊመሰክር አያስፈልገውም ነበር፣ አይተማመናቸውም ነበር፣ ራሱ በሰው ያለውን ያውቅ ነበርና። እንደምታነቡት ስክሪኑ ላይ ማለት ነው። ክቡራን ተመልካቾቻችን አያችሁ፣ ልብ አድርጋችሁ ተመልከቱ። የሰው ልጅ ልብ ሁሉ የሚያውቀው እግዚአብሔር እንደሆነ ተናገረ። ኢየሱስ ክርስቶስ ደግሞ የሰዎችን ሁሉ ያውቅ ነበረ በማለት ወንጌላዊ ጻፈልን። ስለዚህ እውነት በእውነት የሰው ልቡና ያሰበውን መርምሮ የሚያውቀው የባህሪ አምላክ እግዚአብሔር የሆነው ኢየሱስ ክርስቶስ እንደሆነ ማስረጃ 8። ሌላው ዘጠነኛው ማስረጃ ከዚህ ቀጥለን እንመለከታለን። የባህሪ አምላክ ለሆነው ለልዑል እግዚአብሔር የአምልኮ ስግደት ይገባዋል። ይህም በደንብ ማወቅ ያስፈልጋል። የሰማይ ሰራዊትም ይሰግዱለታል። ለዚህም ነህምያ ይመሰክራል። በተመሳሳይ መልኩ ለኢየሱስ ክርስቶስ መላእክት የአምልኮ ስግደት እንደሚሰግዱለት ደግሞ ሐዲስ ኪዳን ያስረዳናል። ስለዚህ ሁለቱን ስናነጻጽር ኢየሱስ ክርስቶስ በእውነት እግዚአብሔር እንደሆነ እናውቃለን፣ እንረዳለን። በዚህም እምነታችንን እናጸናለን ማለት ነው። ነህምያ 9:6 ላይ እንዲህ ይላል፣ አንተ ብቻ እግዚአብሔር ነህ፣ ሰማዩን የሰማያት ሰማይን ሰራዊታቸውን ሁሉ ምድሩንና በእርሷ ላይ ያለውን ሁሉ ባህሮችንና በእነርሱ ውስጥ ያለውን ሁሉ ፈጥረሃል፣ ሁሉንም ሕያው አድርገዋል፣ የሰማዩም ሰራዊት ለአንተ ይሰግዳሉ ይላል። በተመሳሳይ መልኩ ሐዲስ ኪዳንን ስናነብ ዕብራውያን 1:6 ላይ ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ በማለት ለኢየሱስ ክርስቶስ መላእክት ሁሉ እንደሚሰግዱ ተጽፏል። በፊልጵስዩስ 2:10 ላይ ይህም በሰማይም በምድርም ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ በማለት በፊልጵስዩስ 2:10 ላይ ብርሃነ ዓለም ማኅቶተ ቤተ ክርስቲያን ቅዱስ ጳውሎስ ጽፎልናል። ስለዚህ ለእግዚአብሔር የአምልኮ ስግደት እንደሚገባ ብሉይ ኪዳን ካስረዳን፣ በአዲስ ኪዳን ደግሞ ስጋን ተዋህዶ የተገለጠ ኢየሱስ ክርስቶስ ነውና ለእርሱ የሰማይ መላእክት ሁሉ እንደሚሰግዱት በመጻፉ እውነት በእውነት ኢየሱስ ክርስቶስ እግዚአብሔር ነው ብለን እናምናለን። ማስረጃ 10 እግዚአብሔር ብቻ እውነተኛ የባህሪ አምላክ እንደሆነ ከእርሱም በቀር አምላክ እንደሌለ ዳዊት በመዝሙሩ ላይ መስክሯል። ዮሐንስም በመልእክቱ ላይ በተመሳሳይ መልኩ ኢየሱስ ክርስቶስ እውነተኛ አምላክ እንደሆነ ጠቅሶ እግዚአብሔርነቱን መስክሯል። ስለዚህ ብሉዩንም ሐዲሱንም ለምንቀበል ለኛ ይሄ ትምህርት እንግዳ አይሆንም ማለት ነው። በመዝሙር 17 ቁጥር 31 ላይ ከእግዚአብሔር በቀር አምላክ ማን ነው? ከአምላካችን በቀር አምላክ ማን ነው ይላል። በደንብ አስተውሉ። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችን በቀር አምላክ ማን ነው? አንደኛ ዮሐንስ ምዕራፍ 5 ቁጥር 20 እርሱም ልጁ ኢየሱስ ክርስቶስ ነው፣ እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። አያችሁ፣ በደንብ አስተውሉ። ከእግዚአብሔር በቀር አምላክ ማን ነው ይላል። እዚህ ላይ ደግሞ ልጁ ኢየሱስ ክርስቶስ እውነተኛ አምላክና የዘላለም ሕይወት መሆኑን በአንደኛ ዮሐንስ 5:20 ላይ ወንጌላዊው ጽፎልናል። ስለዚህ በእውነት ኢየሱስ ክርስቶስ የባህሪ አምላክ በመሆኑ እግዚአብሔር ነው ብላ ቤተክርስቲያናችን ይህን የመጽሐፍ ቅዱስ ትምህርት ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ታስተምራለች። ማስረጃ 11 ዳዊት በመዝሙሩ ላይ የእግዚአብሔር ሕግ ፍጹምና እርሱን መጠበቅ እንደሚገባን መስክሯል። ሐዋርያው ቅዱስ ጳውሎስ ደግሞ በተመሳሳይ መልኩ ኢየሱስ ክርስቶስ እግዚአብሔር ስለሆነ ሕጉን መጠበቅ እንዲገባ እንዲህ ሲል ይመሰክራል። ሁለቱንም ስክሪኑ ላይ ተመልከቱ። መዝሙር 19 ቁጥር 7 የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። ስለዚህ ሕግን መስራት የሚችል እግዚአብሔር ብቻ እንደሆነ በዚህ የመጽሐፍ ቅዱስ ክፍል ላይ እንረዳለን። በገላትያ 6:2 ላይ ደግሞ ጳውሎስ ምን ይላል? እንዲሁም የክርስቶስን ሕግ ፈጽሙ ይላል። ስለዚህ ከላይ የእግዚአብሔርን ሕግ ፍጹም ነው፣ ነፍስን ይመልሳል ይላል። ጳውሎስ ደግሞ የክርስቶስን ሕግ ፈጽሙ ይላል። ስለዚህ ሕግን የሰራ ሰራዬ ሕግ ኢየሱስ ክርስቶስ በእውነት እግዚአብሔር እንደሆነ ሁለቱን አነጻጽረን እንረዳለን። ሌላው ማስረጃ 12 የነፍስ እረኛ እግዚአብሔር ብቻ ነውና ክቡር ዳዊት ጠባቂው እረኛው እግዚአብሔር እንደሆነ ጽፏል። በተመሳሳይ መልኩ ስጋን ተዋህዶ ሰውን ለማዳን ሰው የሆነው እግዚአብሔር ኢየሱስ ክርስቶስ መልካም እረኛ መሆኑን የሐዲስ ኪዳን መጽሐፍ እንዲያስረዳናል። ዳዊትን እንጥቀሰው። መዝሙር 22 ቁጥር 1 እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል ይላል። ስለዚህ እረኛ እግዚአብሔር እንደሆነ ጽፏል። በተመሳሳይ መልኩ ራሱ ጌታችን በዮሐንስ 10:11 ላይ መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል በማለት መልካም እረኛ ራሱ እንደሆነ ጽፏል። ስለዚህ ዳዊት እግዚአብሔር እረኛዬ ነው ብሎ የተናገረው ስጋን ተዋህዶ ራሱ እኔ መልካም እረኛ ነኝ በማለት አስተምሮናልና አማን በአማን ኢየሱስ ክርስቶስ እግዚአብሔር ነው እንላለን። ማስረጃ 13ን እንመልከት። ልዑል እግዚአብሔር ብርሃን እንደሆነ፣ አማናዊ ብርሃን እንደሆነ፣ በብርሃኑም ህልፈት ማለፍ ውላጤ መለወጥ የሌለበት ነው። ይህንን ዳዊት በዝማሬው ላይ ጠቅሶታል። በተጨማሪም በሐዲስ ኪዳን መጽሐፍ ላይ በጨለማና በሞት ጥላ ውስጥ ላሉ ሁሉ ብርሃን የሆናቸው አማናዊ ብርሃን እግዚአብሔር ኢየሱስ ክርስቶስ ነውና ራሱ ክርስቶስ ብርሃንነቱን እንዲህ ብሎ ገልጦታል። ሁለቱን እናነጻጽር። መዝሙር 26 ቁጥር 1 እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ስለዚህ እግዚአብሔር ብርሃኔና መድኃኒቴ ነው ይላል። በዮሐንስ 8:12 ላይ ራሱ ኢየሱስ ክርስቶስ ደግሞ እንዲህ አለ። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ይላል ዮሐንስ 8:12። ስለዚህ እግዚአብሔር ብርሃን እንደሆነ ዳዊት ተናገረ። ራሱ ኢየሱስ ክርስቶስ አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ ብሏልና እውነት በእውነት ኢየሱስ ክርስቶስ አማናዊ ብርሃን እግዚአብሔር እንደሆነ ተረድተናል፣ አውቀናል። አውቀን ብቻ ሳይሆን አምነናል። ሌላው ማስረጃ 14 ነው። ማስረጃ 14 ነቢየ እግዚአብሔር ዳዊት መንፈስ ቅዱስ የራቀውን አቅርቦለት ስጋን ከመዋሃዱ በፊት ማይታየው መውጣት መውረድ የሌለበት እግዚአብሔር ስጋን ተዋህዶ ሞትን ድል አድርጎ ተነስቶ በ40ኛው ቀን በታላቅ ምስጋና ወደ ሰማይ ማረጉን በትንቢት መስክሯል፣ ራሱ እግዚአብሔር መሆኑን። ይህንንም ደግሞ በጊዜው ተገኝቶ በዓይኑ ያየው ሉቃስ ደግሞ ፍጻሜውን እንዲህ ብሎ ጽፎልናል። እናነጻጽር። መዝሙር 46 ቁጥር 5 አምላክ በእልልታ እግዚአብሔርም በመለከት ድምፅ አረገ፣ አርገ እግዚአብሔር በይባቤ። አምላክ በእልልታ እግዚአብሔርም በመለከት ድምፅ አረገ። ስለዚህ ያረገው እግዚአብሔር እንደሆነ ማን ጻፈልን? ዳዊት ጻፈልን። እግዚአብሔር በመለከት ድምፅ አረገ ብሎ። ሉቃስ 24:51 ላይ ሲባርካቸውም ከነርሱ ተለየ ወደ ሰማይም አረገ ይላል። ስለዚህ ወደ ሰማይ ያረገው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ እግዚአብሔር ስለሆነ ነው ዳዊት እግዚአብሔር በመለከት ድምፅ አረገ ያለው ፍጻሜው ራሱ ክርስቶስ ወደ ሰማይም አረገ ብሎ ሉቃስ 24:51 ላይ ተጠቅሷልና እውነት በእውነት ኢየሱስ ክርስቶስ እግዚአብሔር ነው ብለን እናምናለን። ማስረጃ 15 በእልልታ በመለከት ድምፅ ወደ ሰማይ በታላቅ ክብር ያደረገው እግዚአብሔር በተዋህደው ሥጋ ዓለምን ለማሳለፍ ተመልሶ እንደሚመጣ ቅዱስ ዳዊት ተገልጦለት መስክሯል። ይህንን እውነት በአምላካቸው ዕርገት መላእክት ደግሞ ለሐዋርያት አረጋግጠዋል። እስቲ ይህንን በንጽጽር እንየው። ስክሪኑ ላይ ተመልከቱት። መዝሙር 49 ቁጥር 2 ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል። አስተውሎ፣ እግዚአብሔር ግልጥ ሆኖ ይመጣል። ይሄ እንግዲህ በብሉይ ኪዳን እግዚአብሔር ለፍርድ እንደሚመጣ ግልጥ ሆኖ እንደሚመጣ ዳዊት የተናገረው ነው። የሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ መላእክት ደግሞ እንዲህ አሉ፣ ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሉ። እዛ ላይ እግዚአብሔር ግልጥ ሆኖ ይመጣል አሉ። እዚህ ላይ ደግሞ መላእክት ኢየሱስ እንዲሁ ይመጣል በማለት መስክረዋልና እውነት በእውነት ኢየሱስ ክርስቶስ እግዚአብሔር ነው ብለን እናምናለን። ማስረጃ 16 እውነተኛው ፈራጅ ልዑል እግዚአብሔር ብቻ እንደሆነ ለሁሉም እንደ ስራው ማስረከብ የሚችለው እሱ እንደሆነ ዳዊት ገልጧል። በተመሳሳይ መልኩ ኢየሱስ ክርስቶስ ለሁሉም እንደ ስራው የሚሰጠው እውነተኛ ፈራጅ መሆኑን እንዲህ ተገልጧል። መዝሙር 61 ቁጥር 12 አቤቱ ምሕረትም ያንተ ነው፣ አንተ ለእያንዳንዱ እንደ ስራው ፍዳውን ትሰጣለህና። አስተውሉ፣ አንተ ለእያንዳንዱ እንደ ስራው ፍዳውን ትሰጣለህና ይላል፣ እግዚአብሔርን ማለት ነው። በተመሳሳይ መልኩ ማቴዎስ 16 ቁጥር 27 ራእይ 22 12 ብታነቡ ምን ይላል? የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜ ለሁሉ እንደ ስራው ያስረክበዋል ይላል። ስለዚህ የሰው ልጅ ያለው ራሱ ኢየሱስ ክርስቶስ ነው፣ ወልደ እጓለ እመሕያው ብሏል። ስለዚህ በደንብ አስተውሉ። ወልደ እጓለ እመሕያው ክርስቶስ ለሁሉ እንደ ስራው ያስረክበዋል ይላል። በተመሳሳይ መልኩ እንደ ስራው ፍዳውን ትሰጠዋለህ ብሎ ዳዊት ተናግሯል። ስለዚህ እውነት በእውነት ኢየሱስ ክርስቶስ እግዚአብሔር ነው ብለን እናምናለን። ማስረጃ 17 ምስጋና የባህሪ ገንዘቡ የሆነው እግዚአብሔር ብቻ ነው። በምድር ያሉት ሁሉ እርሱን በእልልታ በዝማሬ ያመሰግኑታል፣ ማመስገንም ይገባቸዋል። ይህንን ዳዊት በመዝሙሩ ላይ ገልጧል። በተመሳሳይ መልኩ ኢየሱስ ክርስቶስ እግዚአብሔር ነውና በምድራችን ሲመላለስ በሕዝቡ በሕፃናቱ ጭምር እንደተመሰገነ ወንጌላውያን መስክረዋል። ጳውሎስ በመልእክቱ አረጋግጧል። እስቲ ይህንን እንመልከት። መዝሙር 65 ቁጥር 2 በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙም ዘምሩ፣ ለምስጋናውም ክብር ስጡ ይላል። ስለዚህ ለስሙ ዘምሩ፣ ለምስጋናውም ክብር ስጡ ይላል። ማቴዎስ 21:9 ላይ እስቲ አንቡ ክቡራን ተመልካቾቻችን። የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮሁ ነበረ ይላል። ፊልጵስዩስ 2:11 መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው በማለት በእውነት ለስሙ መዘመር ለምስጋናውም ክብር መስጠት ለእግዚአብሔር እንደሚገባ እንደተነገረ ያም ደግሞ ተፈጽሟልና ይህንንም በማቴዎስ 21:9 ላይ አንብበነዋልና አማን በአማን ኢየሱስ ክርስቶስ እግዚአብሔር ነው ብለን እናምናለን። ማስረጃ 18 የሰው ሁሉ ዓይን ተስፋ የሚያደርገው ልዑል እግዚአብሔርን ነው። ይህንንም ዳዊት ይገልጠዋል። ጳውሎስ ደግሞ የሁሉ ተስፋ እግዚአብሔር ኢየሱስ ክርስቶስ መሆኑን ለጢሞቴዎስ ይጽፍለታል። እስቲ እናነጻጽር ብሉይን ከአዲሱ። በመዝሙር 70 በቅንፍ 71 ቁጥር 5 ላይ አቤቱ አንተ ተስፋዬ ነህ፣ እግዚአብሔር ሆይ ከታናሽነቴ ጀምረህ መታመኛዬ ነህ ይላል። ስለዚህ እግዚአብሔር ተስፋ እንደሆነ ዳዊት ይጽፋል። በተመሳሳይ መልኩ ደግሞ ጳውሎስ በአንደኛ ጢሞቴዎስ መልእክቱ ምዕራፍ 1 ቁጥር 1 ላይ ተስፋችን ኢየሱስ ክርስቶስ ይላል። ተመልከቱ። ዳዊት እዛ አቤቱ አንተ ተስፋዬ ነህ አለው እግዚአብሔርን። ጳውሎስም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስን ተስፋችን ኢየሱስ ክርስቶስ እንዳዘዘው ትእዛዝ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በማለት በእውነት ተስፋችን ክርስቶስ መሆኑን አስረድቶናል። ስለዚህ ተስፋ እግዚአብሔር ነው። የሰው ሁሉ ዓይን ተስፋ የሚያደርገው እግዚአብሔር ነው። ስለዚህ ተስፋችን ኢየሱስ ክርስቶስ ብሎ በመግለጡ ቅዱስ ጳውሎስ አማን በአማን ኢየሱስ ክርስቶስ እግዚአብሔር ነው ብለን እናምናለን። ማስረጃ 19 ልዑል እግዚአብሔር ሥጋን ተዋህዶ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሞትን ድል አድርጎ ሲነሳ ዳዊት ተገልጦለት በማንቀላፋት በመነሳት በምሳሌ እንዲገልጦታል። ጊዜው ሲደርስ ደግሞ የእግዚአብሔር መልአክ ይህንኑ ደግሞ ለቅዱሳት አንስት ተርጉሞላቸዋል። መዝሙር 77 ቁጥር 65 እግዚአብሔርም ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካርም እንደተወ እንደ ኃያልም ሰው ይላል እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ ትንሣኤውን ነው። ማቴዎስ 28:6 እንደተናገረ ተነስቷልና በዚህ የለም፣ የተኛበትን ስፍራ ኑና እዩ፣ ተመልከቱ። አያችሁ። ስለዚህ በዚህ ንጽጽር ውስጥ እንደምታዩት እግዚአብሔር ብሎ ነው ዳዊት ተገልጦለት የተናገረው። ስለዚህ ሞትን ድል አድርጎ የተነሳው አማን በአማን እግዚአብሔር ኢየሱስ ክርስቶስ እንደሆነ እናምናለን፣ አምነንም እንመሰክራለን። ማስረጃ 20 እግዚአብሔር እውነተኛ ፈራጅ ነው። ይህም ፈራጅነቱን ዳዊት ገልጦታል። ኢየሱስ ክርስቶስም ፈራጅ አምላክ ነውና ራሱ እንዲህ ሲል አስተምሮናል። መዝሙር 95 ቁጥር 13 ይመጣልና በምድር ላይ ሊፈርድ ይመጣልና እርሱም ዓለምን በጽድቅ አሕዛብንም በቅንነት ይፈርዳል። አስተውሉ፣ በምድር ላይ ሊፈርድ ይመጣል ይላል። ዮሐንስ ወንጌል ምዕራፍ 5 ቁጥር 22 አዲስ ኪዳን ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው ስንኳ አይፈርድም ይላል። ስለዚህ በምድር ላይ ሊፈርድ የሚመጣው እግዚአብሔር እንደሆነ ዳዊት ተናግሯል። ራሱ ኢየሱስ ክርስቶስ ደግሞ ፍርድን ሁሉ ለወልድ ሰጠው በማለት ፈራጅ ራሱ እንደሆነ ተናግሯልና አማን በአማን ኢየሱስ ክርስቶስ እግዚአብሔር ነው ብለን እናምናለን። ማስረጃ 21 የባህሪ ገዢ እግዚአብሔር አምላክ ከሁሉ በላይ የሆነ ልዑለ ባህሪ ነው። ይህም ገናንነቱ በአገልጋዩ በቅዱስ ዳዊት ተመስክሮለታል። በተመሳሳይ መልኩ የእግዚአብሔር ኢየሱስ ክርስቶስን ይህን ገናንነት ልዑለ ባህሪ መሆኑን መጥምቁ ዮሐንስም መስክሮለታል። እስቲ ሁለቱን ንጽጽር እንመልከት። በመዝሙር 96 በቅንፍ 97 ቁጥር 9 ላይ እንዲህ ይላል፣ አቤቱ እግዚአብሔር በምድር ሁሉ ላይ ልዑል ነህና በአማልክትም ሁሉ ላይ እጅግ ከፍ ከፍ ብለሃልና ይላል። ስለዚህ እግዚአብሔር በምድር ሁሉ ላይ ልዑል እንደሆነ ዳዊት መስክሯል። በተመሳሳይ መልኩ ዮሐንስ 3:31 ላይ ከላይ የሚመጣው ከሁሉ በላይ ነው ይላል። በጣም ይገርማቸዋል። ዮሐንስ መጥምቅ ከላይ የሚመጣው ከሁሉ በላይ ነው፣ ከምድር የሆነው ራሱን ነው፣ የምድር ነው፣ የምድሩን ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው በማለት ልዑለ ባህሪ ኢየሱስ ክርስቶስ እንደሆነ መስክሯል። ስለዚህ በምድር ላይ ሁሉ ልዑል የሆነው እግዚአብሔር ራሱ ኢየሱስ ክርስቶስ እንደሆነ በዚህ ማስረጃ በማወቃችን አማን በአማን ኢየሱስ ክርስቶስ እግዚአብሔር ነው ብለን እናምናለን። ማስረጃ 22። 22ኛውን ማስረጃ ስንመለከት ነቢየ እግዚአብሔር ዳዊት በተለይ ልዑል እግዚአብሔር ሰዎችን ከመከራ እንደሚያድናቸው ከጨለማና ከሞት ጥላ ማለትም ከድንቁርናና ከቀቢጸ ተስፋ ነፃ የሚያወጣቸው በሞተ ስጋ በሞተ ነፍስ ያሉትን ድህነተ ስጋ ድህነተ ነፍስ እንደሚሰጣቸው ተገልጦለት መስክሯል። ቅዱስ ማቴዎስ ደግሞ በወንጌሉ እግዚአብሔር ኢየሱስ ክርስቶስ በጨለማና በሞት ጥላ ላሉት ብርሃን የሰጠ መሆኑን እንዲጽፎልናል። ንጽጽሩን እንሆ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው፣ ከጨለማና ከሞት ጥላ አወጣቸው፣ እስራታቸውንም ሰበረ። መዝሙር 106 ቁጥር 13 እስከ 14፣ ማቴዎስ 4:16። በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ፣ በሞት ሀገርም ጥላ ለተቀመጡት ብርሃን ወጣላቸው። ይኸው እንግዲህ ኢየሱስ ክርስቶስ ነውና እውነት በእውነት ኢየሱስ ክርስቶስ ከጨለማና ከሞት ጥላ ያወጣን እግዚአብሔር እንደሆነ እንመሰክራለን። ማስረጃ 23 እግዚአብሔር ከሃሊ ነውና በባሕር ውስጥ ማዕበልና ሞገድ ተነስቶባቸው የተጨነቁትን ወደ እርሱ የጮሁትን እንደሚያድን ዳዊት ተገልጦለት ተናግሯል። ይህንን ደግሞ እግዚአብሔር ኢየሱስ ክርስቶስ ማዕበል ተነስቶባቸው በመርከቡ ስለ ጮኹት ሐዋርያት ነፋሱና ማዕበሉን ጸጥ አድርጎ እንደፈጸመው ማቴዎስ እንዲጽፎልናል። ዳዊት በመዝሙር 106 ቁጥር 28 እስከ 29 በተጨነቁም ጊዜ ወደ እግዚአብሔር ጮኹ፣ የጮሁት ወደ እግዚአብሔር እንደሆነ አስተውሉ። ከመከራቸውም አዳናቸው፣ አውሎንም ጸጥ አደረገ፣ ሞገዱም ዝም አለ። አዲስ ኪዳን ሉቃስ 8:24 ቀርበውም አቤቱ አቤቱ ጠፋን እያሉ አስነሱት። እርሱም ነቅቶ ነፋሱንና የውሃውን ማዕበል ገሰጻቸው፣ ጸጥታም ሆነ ይላል ሉቃስ 8:34። ስለዚህ ወደ እግዚአብሔር መጮኻቸውን ከመከራቸውም እንዳዳናቸው አውሎም ጸጥ እንዳለ ሞገዱም ዝም እንዳለ ዳዊት የተናገረውን ፈጽሞታልና አማን በአማን ኢየሱስ ክርስቶስ እግዚአብሔር ነው ብለን እናምናለን። ማስረጃ 24 ምሕረቱ የበዛ ድህነት የሚሰጥ ከመዓት የራቀ እግዚአብሔር እንደሆነ በእርሱ መታመን እንደሚገባ ዳዊት ጻፈልን። በተመሳሳይ መልኩ ቅዱስ ጳውሎስ ለሰው ልጆች ሁሉ ምሕረትን የሰጠው ከሃሊው ኢየሱስ ክርስቶስ መሆኑን በዚህ መልኩ አስረዳ። መዝሙር 129 ቁጥር 7 ከእግዚአብሔር ዘንድ ምሕረት ከእርሱም ዘንድ ብዙ ማዳን ነውና እስራኤል በእግዚአብሔር ይታመን ይላል ጳውሎስ ለመንፈስ ልጁ ለቲቶ 2:11-13።
የተባረከውን ተስፋችንን እርሱም የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ይላል። ስለዚህ በእውነት ተስፋችን የሆነው ምሕረት ማዳን ገንዘቡ የሆነው እርሱ ኢየሱስ ክርስቶስ እንደሆነ ዳዊት የተናገረውን ጳውሎስ ተርጉሞታልና አማን በአማን ኢየሱስ ክርስቶስ እግዚአብሔር እንደሆነ እናምናለን። ማስረጃ 25 እግዚአብሔር በባህሪው ምስጉን መሆኑን መላእክት በአርያም እንደሚያመሰግኑት ክቡር ዳዊት ገልጦልናል። ባለራዕዩ ዮሐንስ ደግሞ በቀራንዮ የተሰቀለው ደሙን ያፈሰሰው ኢየሱስ ክርስቶስ በእውነት ምስጋና የባህሪ ገንዘቡ ነውና እልፍ አእላፋት ትእልፊተ አእላፋት ቅዱሳን መላእክት እንደሚያመሰግኑት እንዲህ ብሎ ጻፈ። መዝሙር 148 ከቁጥር 1 እስከ 2። አስቀድሜ የብሉዩን ላቅርበው። እግዚአብሔርን ከሰማያት አመስግኑት፣ በአርያም አመስግኑት፣ መላእክቱ ሁሉ አመስግኑት፣ ሰራዊቱ ሁሉ አመስግኑት ይላል። ወደ ሐዲስ ኪዳን ስንመጣ በተመሳሳይ መልኩ ዮሐንስ እንዲህ ብሎ ጻፈልን። ራእይ 4 ከ10 እስከ 11፣ ራእይ 5 ከ11 እስከ 12። እግዚአብሔርን ከሰማያት አመስግኑት ያለውን የዳዊትን ቃል በተመሳሳይ መልኩ ሲፈጸም በዚህ ራእይ ላይ እንመልከት። 24ቱ ሊቃናት በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃል፣ ስለ ፈቃድህም ሆነዋል ተፈጥረውማል፣ ክብር ውዳሴ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ ይላል። እንግዲህ ይህም ለጌታችን ለኢየሱስ ክርስቶስ የሚቀርብ ምስጋና ነውና ራእይ 5:11 ላይ አየሁም በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋት ሺህ ጊዜ ሺህ ነበረ። በታላቅ ድምፅም የታረደው በግ ኃይልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል አሉ በማለት ለታረደው በግ ለኢየሱስ ክርስቶስ እልፍ አእላፋት መላእክት እንደሚያመሰግኑት ገልጧልና አማን በአማን ኢየሱስ ክርስቶስ እግዚአብሔር እንደሆነ ከነዚህ ሁለቱ ቅዱስ ቃሎች ንጽጽር እንረዳለን። ማስረጃ 26 ርኅሩህ የሆነው ልዑል እግዚአብሔር ሰዎች በፍቅሩ ጸንተው እንዲኖሩለት ፈቃዱ ነውና ሰዎችም ወደ ስህተት ሲሄዱ እንዲመለሱ የፍቅር ተግሳጽ ይገስጻቸዋልና ይህንን ጠቢቡ ሰሎሞን ገልጾታል። ይኸውም በምሳሌ 3:12 ላይ እግዚአብሔር የወደደውን ይገስጻል፣ አባት የሚወደውን ልጁን እንደሚገስጽ ይላል። ምሳሌ 3:12። በተመሳሳይ መልኩ ይህን የፍቅር ተግሳጽ የሚገስጸው ፍቅር የሆነው እግዚአብሔር ኢየሱስ ክርስቶስ በሎዶቅያ ላለው ለቤተ ክርስቲያን ሹም እንዲጽፍለት ለዮሐንስ ሲነግረው ራእይ 3:19 ላይ እኔም የምወዳቸውን ሁሉ ገስጻቸዋለሁ እቀጣቸውም አለው፣ እንግዲህም ቅና ንስሐም ግባ ይላል። ስለዚህ እግዚአብሔር የወደደውን ይገስጻል ይላል። በተመሳሳይ መልኩ በዮሐንስ አድሮ ጌታችን እኔም የምወዳቸውን ሁሉ ገስጻቸዋለሁ ብሏልና እውነት በእውነት ኢየሱስ ክርስቶስ እግዚአብሔር ነው ብለን እናምናለን። ማስረጃ 27 ልዑለ ቃል ኢሳይያስ በትንቢቱ ላይ የእግዚአብሔርን መድኃኒትነት ጽፎልናል። ዓለምን ለማዳን ከቅድስት ድንግል ማርያም በተዋህደው ትስብእት በአጭር ቁመት በጠባብ ደረት የተገለጠው ኢየሱስ ክርስቶስም ዓለምን ያዳነ መድኃኒት ነውና ይህን መድኃኒትነቱን ቅዱስ ገብርኤል ለዮሴፍ ገልጦለታል። ሊቀ ሐዋርያት ቅዱስ ጴጥሮስ በአይሁድ አለቆች፣ ሽማግሌዎች፣ ጸሐፍት፣ በሊቀ ካህናቱ ፊት፣ በሌሎችም ሹማምንት ፊት በመንፈስ ቅዱስ ተቃኝቶ የእግዚአብሔርን የኢየሱስ ክርስቶስን መድኃኒትነት እንዲህ ገልጦታል። መጀመሪያ የብሉዩን ኢሳይያስ 12:2 እነሆ አምላኬ መድኃኒቴ ነው፣ ጌታ እግዚአብሔር ኃይሌና ዝማሬ ነው፣ መድኃኒቴም ሆኗልና በእርሱ ታምኜ አልፈራም ትላለህ። ኢሳይያስ 12:2። ስለዚህ እግዚአብሔር አምላክ መድኃኒቱ እንደሆነ ኢሳይያስ ጽፏል። በተመሳሳይ መልኩ ያ መድኃኒት የተባለው እግዚአብሔር ኢየሱስ ክርስቶስ ነውና ማቴዎስ 1:21 ላይ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙም ኢየሱስ ትለዋለህ ይላል። የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባው ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና በማለት መድኃኒት ክርስቶስ እንደሆነ ቅዱስ ጴጥሮስ ገልጾታል። በመሆኑም ኢሳይያስ እግዚአብሔር መድኃኒት ነው ካለ መድኃኒት የተባለው ደግሞ ኢየሱስ ክርስቶስ እንደሆነ ቅዱስ ገብርኤል ለአረጋዊው ለዮሴፍና ቅዱስ ጴጥሮስ ደግሞ በሐዋርያት ሥራ ላይ እንዲያደርጎ ካስተማረ አማን በአማን ኢየሱስ ክርስቶስ እግዚአብሔር እንደሆነ እናምናለን። ማስረጃ 28 ማንም ሳይሆን ራሱ እግዚአብሔር በዘመናቱ የሰለጠነውን ሞትና ዲያብሎስን እንደሚደመስስ ሐዘንን እንደሚያስወግድ ነቢዩ ኢሳይያስ ገለጠ በብሉይ ኪዳን። በሐዲስ ኪዳን ደግሞ ይህንን ሞት የሻረ እንባን ያበሰ ኢየሱስ ክርስቶስ መሆኑን ቅዱስ ጳውሎስ እንዲጻፈ አስቀድሜ ኢሳይያስን ኢሳይያስ 25:8 ሞትን ለዘላለም ይውጣል፣ ጌታ እግዚአብሔርም ከፊት ሁሉ እንባን ያብሳል፣ የሕዝቡን ስድብ ከምድር ሁሉ ላይ ያስወግዳል፣ እግዚአብሔር ተናግሯልና። ወደ ሐዲስ ኪዳን ሁለተኛ ጢሞቴዎስ 1:10 አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል፣ እርሱ ሞትን ሽሯልና። ስለዚህ ሞትን የሻረ ኢየሱስ ክርስቶስ መሆኑን ጳውሎስ ተናገረ። ኢሳይያስ ደግሞ ሞትን ለዘላለም የሚውጠው እግዚአብሔር እንደሆነ ተናግሯልና በክርስቶስ ተፈጽሟልና አማን በአማን ኢየሱስ ክርስቶስ እግዚአብሔር እንደሆነ እናምናለን። ማስረጃ 29 እውነተኛ ፈራጅ እግዚአብሔር ነውና ይህም ፈራጅነቱን ኢሳይያስ አብራርቶታል። ሐዋርያው ቅዱስ ጳውሎስ ደግሞ የክርስቶስን ፈራጅነት ለፍርድ በታላቅ ግርማ መምጣቱን እንዲገልጦታል። ኢሳይያስ 35:4 እነሆ አምላካችን በበቀል በእግዚአብሔርም ብድራት ይመጣልና መጥቶም ያድናቸዋል፣ በርቱ አትፍሩ በሏቸው ይላል። በተመሳሳይ መልኩ በሐዲስ ኪዳን ላይ እንዲህ ይላል። ጌታ ኢየሱስ ከስልጣኑ መላእክት ጋር ከሰማይ በእሳት ነበልባል ሲገለጥ መከራ ለሚያሳዩአችሁ መከራን መከራንም ለምትቀበሉ ከእኛ ጋር እረፍትን ብድራትን አድርጎ እንዲመልስ በማለት በሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 7 ላይ የኢሳይያስን ቃል በኢየሱስ ክርስቶስ ተርጉሞታልና አማን በአማን ኢየሱስ ክርስቶስ እግዚአብሔር እንደሆነ እናምናለን። ማስረጃ 30 ነቢዩ ኢሳይያስ ሰውን ለማዳን ሰው የሆነው እግዚአብሔር ወንጌልን ከማስተማሩ በፊት 6 ወር ተቀድሞ መንገድ ጠራጊ ሆኖ ቃለ ዓዋዲ ዮሐንስ እንደሚነሳ እንደሚያስተምር አይታይ የነበረው እግዚአብሔር ያን ጊዜ ሰው ሆኖ ሰው ሁሉ በዓይኑ እንደሚያየው ተገልጦለት ትንቢትን አስቀድሞ ሲናገር፣ ወንጌላውያኑ ደግሞ ነቢዩ ኢሳይያስ የእግዚአብሔር መንገድ ብሎ ትንቢት የተናገረለት እግዚአብሔር እርሱ ጌታችን ኢየሱስ ክርስቶስ ነውና የጌታን መንገድ ብለው እንዲገልጠውታል። ለንጽጽር ኢሳይያስ 40 ቁጥር 3 እና ሉቃስ 3:3ን ማንበብ ተገቢ ነው። ባጭሩ አነግራችኋለሁ፣ ስክሪኑ ላይ እናንተ ተመልከቱት። የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ። የማንን መንገድ ይላል? የእግዚአብሔርን መንገድ። አስተውሉ። ለአምላካችንም ጎዳና በበረሃ አስተካክሉ እያለ ወደ ታች ይጽፍና የእግዚአብሔርም ክብር ይገለጣል፣ ስጋ ለባሹም ሁሉ በአንድነት ያየዋል፣ የእግዚአብሔር አፍ ይህን ተናግሯልና ይላል። ሉቃስ 3 ላይ ደግሞ በተመሳሳይ መልኩ እንዲህ አለ። በነቢዩ በኢሳይያስ ቃል መጽሐፍ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ይላል። ስለዚህ እዛ ላይ የእግዚአብሔርን መንገድ ጥረጉ ይላል፣ እዚህ ደግሞ የጌታን መንገድ ጥረጉ ይላል። ስለዚህ ጌታ የተባለው ኢየሱስ ክርስቶስ እንደሆነ እናውቃለንና ኢየሱስ ክርስቶስ በኢሳይያስ እግዚአብሔር ተብሎ ተነግሮለታል። በእውነት እሱም ሰው ሆኖ ፈጽሞታል። ዮሐንስም የእግዚአብሔር ኢየሱስ ክርስቶስን መንገድ ቀደም ብሎ መንፈቅ ተቀድሞ ሲጠርግ አይተናልና አማን በአማን ኢየሱስ ክርስቶስ እግዚአብሔር እንደሆነ እናምናለን፣ አምነንም እንመሰክራለን። ማስረጃ 31 ሁሉ ነገር ሲለወጥ ሲያልፍ የማይለወጠው ቃሉ የማይሻረው እግዚአብሔር ብቻ ነው። ይህንንም በኢሳይያስ ተገለጠ እንዲህ ሲል ኢሳይያስ 40 ቁጥር 8 ሳሩ ይደርቃል፣ አበባውም ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንታ ትኖራለች ይላል። እንግዲህ ቃሉ ዘላለማዊ የሆነው እግዚአብሔር ኢየሱስ ክርስቶስ ነውና ይህንን ደግሞ ራሱ ሲገልጥልን ማቴዎስ 24:35 ላይ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። ስለዚህ የክብር ባለቤት ጌታችን ኢየሱስ ክርስቶስ አማን በአማን እግዚአብሔር እንደሆነ እናምናለን። ማስረጃ 32 ለሁሉም እንደ ድካማቸው ዋጋን የሚከፍል ማንም ሳይሆን ልዑል እግዚአብሔር ብቻ ነው። ስለ ፍርዱም ስለሚሰጠው ዋጋው ኢሳይያስ እንዲጽፎልናል። እነሆ ጌታ እግዚአብሔር እንደ ኃያል ይመጣል፣ ክንዱም ስለ እርሱ ይገዛል። እነሆ ዋጋው ከእርሱ ጋር ደሞዙም በፊቱ ነው ይላል ኢሳይያስ 40 ቁጥር 10። ኢሳይያስ ስለ እግዚአብሔር ሲጽፍ ይህንን ዋጋ ከፋይ የሆነው ራሱ ኢየሱስ ክርስቶስ ደግሞ ለደቀ መዝሙሩ ለዮሐንስ ሲነግረው ራእይ 22:12 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ይላል። ስለዚህ አማን በአማን ኢየሱስ ክርስቶስ እግዚአብሔር እንደሆነ እናምናለን። ማስረጃ 33 ቁጥሩ ከአበይት ነቢያት መካከል በሆነው በኢሳይያስ አድሮ ራሱ እግዚአብሔር ከሁላችን ጋር ስለመሆኑ ሲናገር በኋለኛው ዘመን ግን እንደ ቀድሞ በነቢያት አድሮ ሳይሆን የእኛን ስጋ ተዋህዶ እስከ ህልቀተ ዓለም የማይለየን ስለመሆኑ ያስተማረውን ወንጌላዊ የጻፈልንን በንጽጽር እንየው። አስቀድሜ ግን ኢሳይያስ 41 ቁጥር 10 እኔ ካንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ፣ አበረታሃለሁ፣ እረዳህማለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ ይላል። እኔ ካንተ ጋር ነኝና አትፍራ ይላል። በተመሳሳይ መልኩ ማቴዎስ 28:20 ላይ እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። ስለዚህ አማን በአማን ኢየሱስ ክርስቶስ እግዚአብሔር እንደሆነ እናምናለን። ማስረጃ 34 የእግዚአብሔር ጌትነት የባህሪ ገንዘቡ እንደሆነ ክብሩ የራሱ ገንዘብ እንደሆነ በነቢዩ በኢሳይያስ አድሮ እንዲህ ብሎ ገለጠልን። ኢሳይያስ 42:8 ላይ እኔ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም። ኢሳይያስ 42 ቁጥር 8 ላይ። በተመሳሳይ መልኩ ይሄ ባህሪ ገንዘቡ የሆነውን ክብሩን ምስጋናውን ስጋን ተዋህዶ የተገለጠ ራሱ እግዚአብሔር ኢየሱስ ክርስቶስ የተናገረውን ወንጌላዊ ዮሐንስ ይጽፍልን ዮሐንስ 17:5 አሁንም አባት ሆይ ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ብሏልና አማን በአማን ኢየሱስ ክርስቶስ እግዚአብሔር እንደሆነ እናምናለን። ማስረጃ 35 እግዚአብሔር የመረጣቸው ምስክሮቹ ስለ እርሱ የባህሪ አምላክነት እንደሚመሰክሩለት እግዚአብሔር በኢሳይያስ አድሮ ትንቢትን ያናገረ ሲሆን ይህንን ሊፈጽም የባህሪ አምላክ ስግው ቃል ክርስቶስ 12 አገልጋዮቹን መርጦ በዓለም ሁሉ እንዲመሰክሩለት ሲያዛቸው መጀመሪያ ኢሳይያስን እናንበው። ኢሳይያስ 43 ቁጥር 10 ላይ እናንተ የመረጥሁትም ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር፣ ከኔ በፊት አምላክ አልነበረም፣ ከኔም በኋላ አይኖርም ይላል። በተመሳሳይ መልኩ ዮሐንስ 1:8 ላይ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ ይላል። ስለዚህ እናንተ የመረጥሁትን ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር አለ። እዚህ ላይ ራሱ ኢየሱስ ክርስቶስ ምስክሮቼ ትሆናላችሁ ብሏልና አማን በአማን ኢየሱስ ክርስቶስ እግዚአብሔር እንደሆነ እናምናለን። ማስረጃ 36 የባህሪ አምላክ እግዚአብሔር የዓለም ሁሉ መድኃኒት መሆኑን በኢሳይያስ በማደር በብሉይ ኪዳን ዘመን ለነበሩ ሰዎች ሲገልጥላቸው በዘመነ ሐዲስ ይኸው እግዚአብሔር በኃጢአታችን ከመጣ ፍዳ ሊያድነን ሰው በሆነ ጊዜ መድኃኒትነቱን በዓይናቸው ያዩ የሰማርያ ሰዎች ደግሞ መድኃኒትነቱን በዚህ መልኩ ገልጠዋል። ኢሳይያስ ግን እንዲህ አለ። ኢሳይያስ 43:11 ከኔም በቀር ሌላ አምላክ የለም፣ እኔ ጻድቅ አምላክና መድኃኒት ነኝ፣ ከኔም በቀር ማንም የለም። ኢሳይያስ 43:11 እኔ ጻድቅ አምላክና መድኃኒት ነኝ ብሏል። በዮሐንስ 4:42 ላይ ደግሞ ምን ይላል? እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሏት ነበር ይላል። ስለዚህ ከዚህ ሁሉ ምስክርነት የምንረዳው ኢየሱስ ክርስቶስ እውነተኛው መድኃኒት እግዚአብሔር እንደሆነ ነው። ማስረጃ 37 የሚቤዥ የእስራኤል ቅዱስ ማንም ሳይሆን እግዚአብሔር ብቻ ነውና ይህንን ነቢዩ ኢሳይያስ በትንቢቱ ላይ እንዲህ ብሎ ገለጠልን። ኢሳይያስ 43:14 የእስራኤል ቅዱስ የሚቤዣችሁም እግዚአብሔር እንዲህ ይላል። ኢሳይያስ 43 ቁጥር 14 አንብቡ። በተመሳሳይ መልኩ ቅዱስ ጳውሎስ በመልእክቱ ላይ ወገኖቹን ለእርሱ ማደሪያ ለመሆን የበቃን ሐዲስ ልጆች ያደርገንና እኛንም ከኃጢአት ከፍዳ ይለየን ዘንድ ራሱን ስለኛ ለሕማም ለሞት የሰጠው ማንም ሳይሆን የተቤዠን እግዚአብሔር ኢየሱስ ክርስቶስ ነውና ጳውሎስ ደግሞ እንዲህ ብሎ አነጻጽሮ ተናገረ። ቲቶ 2:14 መድኃኒታችንም ከአመፅ ሁሉ እንዲቤዠን ይላል። ተመልከቱ። ስለዚህ የሚቤዣችሁ እግዚአብሔር አለ ኢሳይያስ። ጳውሎስ ደግሞ መድኃኒታችን ከአመፅ ሁሉ እንዲቤዠን በማለት ስለኛ ነፍሱን ሰጥቷል በማለት መስክሯልና እውነት በእውነት ኢየሱስ ክርስቶስ እግዚአብሔር እንደሆነ እናምናለን። ማስረጃ 38 ቅድመ ዓለም የነበረ አሁንም ያለ ዓለምን አሳልፎ የሚኖር የነገስታት ንጉሥ አዳኝ እግዚአብሔር ብቻ ነውና ኢሳይያስ እንዲህ አለ። ኢሳይያስ 44 ቁጥር 6 ላይ የእስራኤል ንጉሥ እግዚአብሔር የሚቤዥም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከኔ ሌላ አምላክ የለም ይላል። ይሄንን እግዚአብሔር በኢሳይያስ አድሮ ተናገረ። በተመሳሳይ መልኩ ይህንን ለኢሳይያስ የገለጠለት እግዚአብሔር ዘመኑ ሲፈጸም ሰው ሙቶ ተነስቶ አልፋና ኦሜጋው እርሱ መሆኑን ለዮሐንስ ሲገልጥለት በራእይ 1:17 ላይ ፊተኛውና መጨረሻውም ሕያውም እኔ ነኝ፣ ሞቼም ነበርሁ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦልም መክፈቻ አለኝ ይላል ራእይ 1:17 ላይ። ስለዚህ አልፋና ኦሜጋው እግዚአብሔር ኢየሱስ ክርስቶስ መሆኑን ተረድተናልና አማን በአማን ኢየሱስ ክርስቶስ እግዚአብሔር እንደሆነ እናምናለን። ማስረጃ 39 ልዑል እግዚአብሔር በስውር አይደለ በግልጥ ወንጌልን እንደሚያስተምር ለነቢዩ ለኢሳይያስ ገልጦለት እንዲህ አለ። ኢሳይያስ 45 ቁጥር 19 ላይ በስውር ወይም በጨለማ ምድር ስፍራ አልተናገርኩም፣ ለያዕቆብ ዘር በከንቱ ፈልጉኝ አላልሁም። እኔ እግዚአብሔር ጽድቅን እናገራለሁ ቅንነትንም አወራለሁ ብሎ በኢሳይያስ አድሮ ተናገረ። ይህ ሊፈጸም የአብ የባህሪ ልጅ እግዚአብሔር ኢየሱስ ክርስቶስ የእኛን ሥጋ ተዋህዶ በስውር ሳይሆን በግልጥ ወንጌልን እንዳስተማረ ለሊቀ ካህናቱ ሲገልጥለት በዮሐንስ 18:20 ላይ እንዲህ አለ። ኢየሱስም መልሶ እኔ በግልጥ ለዓለም ተናገርሁ፣ አይሁድ ሁሉ በሚሰበሰቡበት በምኩራብ በመቅደስ እኔ ሁልጊዜ አስተማርሁ፣ በስውርም ምንም አልተናገርሁም ብሏልና በእውነት ኢየሱስ ክርስቶስ እግዚአብሔር እንደሆነ እናምናለን። ማስረጃ 40 የአምልኮት ስግደት በብቸኝነት የሚቀርብለት ጉልበት የሚንበረከክለት ለልዑል እግዚአብሔር ብቻ ነውና ይህንን በኢሳይያስ አድሮ እንዲህ ብሎ ገለጠልን። ኢሳይያስ 45 ቁጥር 22 እስከ 23 ጉልበት ሁሉ ለእኔ ይንበረከካል፣ ምላስም ሁሉ በእኔ ይምላል ብዬ በራሴ ምያለሁ አለ። ኢሳይያስ 45 22። በተመሳሳይ መልኩ በመላእክት በደቂቀ አዳም ሁሉ ይሄ አምልኮት ስግደት የሚቀርብለት ለእግዚአብሔር ለኢየሱስ ክርስቶስ መሆኑን ቅዱስ ጳውሎስ ደግሞ እንዲህ ብሎ ጻፈ። ፊልጵስዩስ 2 ከ10 እስከ 11 ይህም በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ይንበረከኩ፣ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው በማለት እቅጩን ገልጿልና አማን በአማን ኢየሱስ ክርስቶስ እግዚአብሔር እንደሆነ እናምናለን። ማስረጃ 41 በባህሪው ቅዱስ የሆነው እግዚአብሔር ነውና ይህንንም ራሱ በኢሳይያስ አድሮ ቅዱስ መሆኑን እንዲህ ብሎ አናገረ። ኢሳይያስ 48:17 ታዳጊህ የእስራኤል ቅዱስ እግዚአብሔር እንዲህ ይላል። አስተውሉ። ታዳጊህ የእስራኤል ቅዱስ እግዚአብሔር እንዲህ ይላል ይላል። በተመሳሳይ መልኩ የሕይወት ራስ በባህሪው ቅዱስ ስለሆነው ስለ ባህሪ አምላክ ስለ እግዚአብሔር ኢየሱስ ክርስቶስ ጴጥሮስ ደግሞ አነጻጽሮ እንዲህ አለ። የሐዋርያት ሥራ ምዕራፍ 3 ቁጥር 14 እናንተ ግን ቅዱሱን ጻድቁን ክዳችሁ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁ ይላል። ከዛ ኢሳይያስ የእስራኤል ቅዱስ እግዚአብሔር ይላል። ጴጥሮስ እናንተ ግን ቅዱሱን ጻድቁን ብሎ ኢየሱስ ክርስቶስን ቅዱስነት ጻድቅነት መስክሯልና አማን በአማን ኢየሱስ ክርስቶስ እግዚአብሔር እንደሆነ እናምናለን። ማስረጃ 42 በብርሃኑ ማለፍ መለወጥ የሌለበት መዓልትና ሌሊት የማይፈራረቀው እውነተኛው ብርሃን እግዚአብሔር ብቻ መሆኑን ራሱ እግዚአብሔር ለኢሳይያስ ገልጦለት እንዲህ ብሎ ኢሳይያስ ተናገረ። ኢሳይያስ 60:19 ከዚያ በኋላ እግዚአብሔር የዘላለም ብርሃንሽ አምላክሽም ክብርሽ ይሆናል። ፀሐይ በቀን ብርሃን አይሆንልሽም፣ የጨረቃም ብርሃን በሌሊት አያበራልሽም፣ እግዚአብሔር የዘላለም ብርሃንሽ ይሆናልና አለ። ድንቅ ነው። በተመሳሳይ መልኩ ዘላለማዊ ብርሃን ራሱ በጉ የተባለ ኢየሱስ ክርስቶስ እንደሆነ ቅዱስ ዮሐንስ እንዲህ ብሎ ጻፈ። ራእይ 21 ቁጥር 23 ላይ ለከተማይቱ የእግዚአብሔር ክብር ስለሚያበራላት መብራቷን በጉ ስለሆነ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልጓትም ነበር ብሏልና አማን በአማን ብርሃናችን እግዚአብሔር ኢየሱስ ክርስቶስ እንደሆነ እናምናለን። ማስረጃ 43 በባህሪው ልቡን ያመላለሰውን ኩላሊት ያጤሰውን ሁሉን የሚያውቀው ማንም ሳይሆን ልዑል እግዚአብሔር ብቻ ነውና ይህንንም ለነቢዩ ለኤርምያስ እንዲገለጠለት እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ ኩላሊትንም እፈትናለሁ። ኤርምያስ 17 ቁጥር 10። ይህንን ለነቢዩ የገለጠው የባህሪ አምላክ ኢየሱስ ክርስቶስ በተመሳሳይ መልኩ ለዮሐንስ ሲነግረው እንዲህ እናነባለን። ራእይ 2:23 አብያተ ክርስቲያናትንም ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንሁ ያውቃሉ፣ ለእያንዳንዳችሁም እንደ ስራችሁ እሰጣችኋለሁ ብሏልና አማን በአማን ኢየሱስ ክርስቶስ እግዚአብሔር እንደሆነ እናምናለን። ማስረጃ 44 ጽምዓ ነፍስን የሚያርቀው ዘለዓለማዊ የሕይወት ውሃ ልዑል እግዚአብሔር ብቻ ነውና ይህንን ነቢዩ ኤርምያስ በትንቢቱ ላይ በምዕራፍ 17 ቁጥር 13 ላይ እንዲህ ብሎ ገለጠው። አቤቱ የእስራኤል ተስፋ ሆይ የሚተዉ ሁሉ ያፍራሉ፣ ካንተ የሚለዩ የሕይወትን ውሃ ምንጭ እግዚአብሔርን ትተዋልና በምድር ላይ ይጻፋሉ ይላል ኤርምያስ 17:13። እንዲህ ብሎ የተናገረለት ልጅነትን የሰጠን የሕይወት ውሃ እግዚአብሔር ኢየሱስ ክርስቶስ ሰው ሆኖ ስለ ሕይወት ውሃነቱ እንዲህ ብሎ አስተማረ። ዮሐንስ 4:14 እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል። ስለዚህ የሕይወት ውሃ እግዚአብሔር ኢየሱስ ክርስቶስ ነውና አማን በአማን ኢየሱስ ክርስቶስ እግዚአብሔር እንደሆነ እናምናለን። ማስረጃ 45 እግዚአብሔር አምላክ ቁጥሩ ከአራቱ አበይት ነቢያት መካከል በሆነው በኤርምያስ አድሮ ደገኛውን ሕግ አዲስ ኪዳንን እንደሚሰራ እንዲህ ብሎ አናገረ። ኤርምያስ 31:31 እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር አለ። እንግዲህ ኦርቶዶክሳውያን 5500 ዘመን ሲፈጸም ሰው ሆኖ እግዚአብሔር ኢየሱስ ክርስቶስ በከበረ ደሙ ፈሳሽነት አዲሲቷን ኪዳን መስርቷታልና የዚህን ቃል ኪዳን ነገር ቅዱስ ጳውሎስ ደግሞ እንዲህ ብሎ ጻፈልን። ዕብራውያን 8:8 እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ በማለት የክብር ባለቤት አዲስ ኪዳን የሰራው ራሱ ኢየሱስ ክርስቶስ እግዚአብሔር መሆኑን መስክሯልና አማን በአማን ኢየሱስ ክርስቶስ እግዚአብሔር እንደሆነ እናምናለን። ማስረጃ 46 ኃጢአትን ይቅር የሚል በደልን የሚደመስስ ልዑል እግዚአብሔር ብቻ ነውና በኤርምያስ አድሮ እንዲህ አናገረ። ኤርምያስ 31:34 በደላቸውንም እምራቸዋለሁ ኃጢአታቸውንም ከእንግዲህ ወዲህ አላስብም አለ። ስለዚህ በደልን የሚምር ኃጢአትን የማያስብ እግዚአብሔር እንደሆነ ተናገረ። በተመሳሳይ መልኩ ይህን ያናገረው ራሱ እግዚአብሔር ሥጋን ተዋህዶ ኃጢአትን ይቅር ይል እንደነበረ ቅዱስ ወንጌል በተለይ ሉቃስ 5 ከ20 እስከ 24 አንቡ። እምነታቸውንም አይቶ አንተ ሰው ኃጢአትህ ተሰረየችልህ አለው። ጻፎችና ፈሪሳውያን ይህ የሚሳደብ ማን ነው? ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ ማን ይችላል ብለው ያስቡ ጀመር። እሱ ደግሞ ምን አላቸው? ነገር ግን በምድር ላይ ኃጢአትን ሊያስተሰርይ ለሰው ልጅ ስልጣን እንዳለው እንድታውቁ ብሎ ሽባውን አንተን እልሃለሁ ተነሳ፣ አልጋህን ተሸክመህ ወደ ቤት ሂድ አለው ይላል። ስለዚህ በእውነት ይህን ሁሉ ስንመረምር ኢየሱስ ክርስቶስ እግዚአብሔር እንደሆነ ኃጢአትን ይቅር የሚል በደልን የሚደመስስ እሱ እንደሆነ እናምናለን፣ አምነንም እንመሰክራለን። ማስረጃ 47 በኮቦር ወንዝ ሳለ ሰማያት ተከፍተው የእግዚአብሔር ክብር ለነቢዩ ለሕዝቅኤል ተገለጠለት። ይህንንም በሕዝቅኤል 1 26 27 አንቡ። በዙፋኑም አምሳያ ላይ እንደ ሰው መልክ አምሳያ ነበረ። ከወገቡም አምሳያ ወደ ላይ የሚብለጨለጭ የወርቅ ምስያ አየው። አምሳያ ወደ ታች እንደ እሳት ምስያ አየው። በዙፋኑ በዙሪያውም ጸዳል ነበር ይላል። በተመሳሳይ መልኩ ለቅዱስ ዮሐንስ በፍጥሞ ደሴት ሳለ ስጋን የተዋሃደ ጊዜ እግዚአብሔር ኢየሱስ ክርስቶስን ክብር ተመልክቶ ሲጽፍ ምን አለ? በመቅረዞቹም መካከል የሰው ልጅን የሚመስል አየው። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር በማለት ራእይ 1 13 እስከ 16 በስፋት ተገልጿልና ይህንን ያነበበ በእውነት ኢየሱስ ክርስቶስ እግዚአብሔር እንደሆነ ያውቃል፣ ይረዳል፣ ያምናል። ማስረጃ 48 እውነተኛው እረኛ ልዑል እግዚአብሔር የተበታተኑትን መንጋዎች ምእመናንን እንደ ቀድሞ በአበው ካህናት፣ በመሳፍንት፣ በነገስታት፣ በነቢያት ሳይሆን ራሱ የጠፉትን በጎች እንደሚሰበስባቸው በሕዝቅኤል አድሮ እንዲህ አናገረ። ሕዝቅኤል 34 ከ11 እስከ 13 ጌታ እግዚአብሔር እንዲህ ይላል፣ እነሆ እኔ ራሴ በጎቼን እሻለሁ እፈልግም አለሁ። እረኛ በተበተኑት በጎች መካከል ባለ ጊዜ መንጋው እንደሚፈልግ እንዲሁ በጎቼን እፈልጋለሁ እያለ አናግረው ነበረ። በእውነት ይህ ሊደርስ ሊፈጸም ይህንን ያለው እግዚአብሔር ወልድ ዘመኑ ሲፈጸም ከቅድስት ድንግል ማርያም ተወልዶ በዓለም ሁሉ የተበተኑትን የጠፉትን በጎች የሰበሰበ አንድ መንጋ ያደረገ መልካም እረኛ እርሱ ነውና ይህን ሲያስተምረን ዮሐንስ 10 ከ14 እስከ 16 ላይ ምን አለ? ነፍሴን ስለ በጎቼ አኖራለሁ፣ ከዚህም በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱም ደግሞ ላመጣ ይገባኛል። ድምፄን ይሰማሉ፣ አንድ መንጋ ይሆናሉ፣ እረኛውም አንድ በማለት በእውነት የክብር ባለቤት በሕዝቅኤል አድሮ ያናገረውን ፈጽሟልና አማን በአማን አማን በአማን ኢየሱስ ክርስቶስ እግዚአብሔር እንደሆነ እናምናለን። እዛው ሕዝቅኤል ላይ ትንሽ ዝቅ ስትሉ እንዲህ ታነባላችሁ። እኔ ራሴ በጎቼን አሰማራለሁ ይላል እግዚአብሔር። የጠፋውን እፈልጋለሁ፣ የባዘነውንም እመልሳለሁ፣ የተሰበረውን እጠግናለሁ፣ የደከመውንም አጸናለሁ፣ የወፈረውን የበረታውን አጠፋለሁ፣ በፍርድም እጠብቃቸዋለሁ። ሕዝቅኤል 34:15 ላይ። በተመሳሳይ መልኩ ማቴዎስ 18:11 ላይ ራሱ ምን አለ? የሰው ልጅ የጠፋውን ለማዳን መጥቷል ይመስላችኋል? ለአንድ ሰው 100 በጎች ቢኖሩት ከእነርሱም አንዱ ቢባዝን 99ኙን በተራራ ትቶ ሄዶም የባዘነውን አይፈልግምን? በማለት በእውነት የጠፋነውን የባዘንነውን የፈለገን ኢየሱስ ክርስቶስ ነውና አማን በአማን ኢየሱስ ክርስቶስ እግዚአብሔር እንደሆነ እናምናለን። ማስረጃ 49 በበጎች ለተመሰሉ ለጻድቃን የሚፈርድላቸው በፍየል በተመሰሉ በኃጥአን የሚፈርድባቸው ራሱ ልዑል እግዚአብሔር ብቻ እንደሆነ በሕዝቅኤል አድሮ እንዲህ አናገረ። ሕዝቅኤል 34:17 ጌታ እግዚአብሔር እንዲህ ይላል፣ እናንተም መንጋዬ ሆይ እነሆ በበግና በበግ መካከል በአውራ በግና በአውራ ፍየል መካከል እፈርዳለሁ ይላል። በደንብ አስተውሉ። በተመሳሳይ መልኩ የእኛን ሥጋ ተዋህዶ በሥጋ ድንግል የተገለጠው ኢየሱስ ክርስቶስ ይህንኑ ራሱ ጠቅሶ አስተማረን። ማቴዎስ 25:31 ላይ እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል በማለት ጻድቃንን ከኃጥአን የሚለይ አማናዊው እረኛ አማናዊ ፈራጅ ራሱ መሆኑን አስተምሮናልና አማን በአማን ኢየሱስ ክርስቶስ እግዚአብሔር እንደሆነ እናምናለን። ማስረጃ 50 ለነቢዩ ለሕዝቅኤል አስቀድሞ የእስራኤል አምላክ በታላቅ ብርሃን እንደ ብዙ ውሃ ባለ ድምፅ በታላቅ ግርማ ሲገለጥለት እናንብብ። ሕዝቅኤል 43 ቁጥር 2 እነሆም የእስራኤል አምላክ ክብር ከምስራቅ መንገድ መጣ፣ ድምፁም እንደ ብዙ ውሆች ይተም ነበር፣ ከክብሩም የተነሳ ምድር ታበራ ነበር አለ። በተመሳሳይ መልኩ እግዚአብሔር ኢየሱስ ክርስቶስ ለቅዱስ ዮሐንስ ፊቱ በኃይል እንደሚበራ እንደ ፀሐይ እንደ ብዙ ውሃ ባለ ድምፅ ሲገለጥለት እናነባለን። ራእይ 1:15 እስከ 16።
ድምፁም ይላል እንደ ብዙ ውሃዎች ድምፅ ነበር። በቀኝ እጁም ሰባት ከዋክብት ነበሩት። ካፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበር ይላል ራእይ 1:15 ላይ። ስለዚህ ይህን ሁሉ ንጽጽር የተመለከተ ሰው ኢየሱስ ክርስቶስ እግዚአብሔር እንደሆነ ያውቃል፣ ያምናል፣ ይረዳል። ስለሆነም ኢየሱስ ክርስቶስ እግዚአብሔር ነው። ማስረጃ 51 በትንቢተ ዳንኤል ልዑል እግዚአብሔር ብቻ የአማልክት አምላክ የነገስታት ንጉሥ እንደሆነ ተጽፎልን እንዲህ እናነባለን። ዳንኤል 2:47 በእውነት አምላካችሁ የአማልክት አምላክ የነገስታትም ጌታ ምስጢርም ገላጭ ነው ይላል። በተመሳሳይ መልኩ መልአኩ ለሐዋርያው ለዮሐንስ ኢየሱስ ክርስቶስ እግዚአብሔር ነውና ይህን ቃል ሲገልጽለት እንዲህ ይላል። ራእይ 17:14 በጉም የጌቶች ጌታና የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል ይላል። ስለዚህ የጌቶች ጌታ የነገስታት ንጉሥ እግዚአብሔር ኢየሱስ ክርስቶስ ነውና አማን በአማን ኢየሱስ ክርስቶስ እግዚአብሔር እንደሆነ እናምናለን። ማስረጃ 52 ነቢዩ ኢዩኤል በትንቢቱ ላይ የእግዚአብሔር ስም መድኃኒት ነውና ስሙን የሚጠራ እንደሚድን አስቀድሞ እንዲህ ብሎ ጻፈልን። ኢዩኤል 2 ቁጥር 32 ላይ እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ይድናል፣ እግዚአብሔር እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል፣ ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛሉ በማለት የተናገረው ትንቢት ሲፈጸም ቅዱስ ጴጥሮስ ለበዓለ 50 በተሰበሰቡት ሰዎች መካከል ይህንን ትምህርት ሲገልጥ ለሐዋርያነት የተጠራው ቅዱስ ጳውሎስም የስግው ቃል የኢየሱስ ክርስቶስን ስም የሚጠራ እንደሚድን የሁለቱም ምስክርነት እንዲህ ተጽፏል። ነቢዩ ኢዩኤል በትንቢቱ ላይ የእግዚአብሔር ስም መድኃኒት ነውና ስሙን የሚጠራ እንደሚድን አስቀድሞ እንዲህ ብሎ ተናገረ። ኢዩኤል 2 ቁጥር 32 ስክሪኑ ላይ ተመልከቱ። እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ይድናል፣ እግዚአብሔር እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል፣ ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛሉ ይላል። ይሄ ነገር ሲፈጸም በሐዲስ ኪዳን እንመልከት እስቲ። በተመሳሳይ መልኩ ይህ የኢዩኤል ትንቢት እንደተፈጸመ ቅዱስ ጴጥሮስ ለበዓለ 50 በተሰበሰቡት ሰዎች መካከል የሐዋርያት ሥራ ምዕራፍ 2 ቁጥር 21 ላይ ሲገልጸው ቅዱስ ጳውሎስም የኢየሱስ ክርስቶስን ስም የሚጠራ እንደሚድን በመልእክቱ ላይ ጽፏል። ኢዩኤል ምንድን ነው ያለው? የእግዚአብሔርን ስም የሚጠራ ሁሉ ይድናል አለ። ቅዱስ ጳውሎስ ደግሞ በሮሜ 10:13-16 ምን አለ? የጌታን ስም የሚጠራ ሁሉ ይድናል በማለት መስክሯልና አማን በአማን ኢየሱስ ክርስቶስ እግዚአብሔር እንደሆነ እናምናለን። በመጨረሻም ማስረጃ 53 ልዑል እግዚአብሔር በታላቅ ግርማ ቅዱሳን መላእክትን አስከትሎ ለፍርድ ስለመምጣቱ ነቢየ እግዚአብሔር ዘካርያስ እንዲህ ብሎ ትንቢት ተናገረ። ዘካርያስ 14 ቁጥር 5፣ ትንቢተ ዘካርያስ ምዕራፍ 14 ቁጥር 5 አምላኬ እግዚአብሔርም ከቅዱሳኑ ሁሉ ጋር ይመጣል። አስተውሉ፣ አምላኬ እግዚአብሔር ከቅዱሳኑ ሁሉ ጋር ይመጣል ይላል። በተመሳሳይ መልኩ ከቅዱሳን ጋር ለፍርድ የሚመጣው እግዚአብሔር ኢየሱስ ክርስቶስ መሆኑን ቅዱስ ጳውሎስ እንዲህ ጽፎልናል። አንደኛ ተሰሎንቄ ምዕራፍ 3 ቁጥር 12 ላይ ጌታችን ኢየሱስ ክርስቶስ ከቅዱሳኑ ሁሉ ጋር ሲመጣ በማለት ይጽፍልናልና፣ በመሆኑም ይህን የብሉይ ኪዳንና የአዲስ ኪዳን ንጽጽር ያየ ያነበበ የተረዳ ሰው የኢየሱስ ክርስቶስን እግዚአብሔርነት አይጠራጠርም። በእውነት ኢየሱስ ክርስቶስ በእግዚአብሔርነት ከአብ ከመንፈስ ቅዱስ ጋር አንድ መሆኑን እናውቃለን፣ እንረዳለን፣ እናምናለንና በእውነት በዚህ በ53 ማስረጃዎች ኢየሱስ ክርስቶስ እግዚአብሔር እንደሆነ ተረድተናል። ስለዚህ በብሉይ ኪዳን የተጠቀሰው በሐዲስ ኪዳን ስጋን ተዋህዶ የተጠቀሰው ራሱ እግዚአብሔር ኢየሱስ ክርስቶስ መሆኑን እናውቃለን እንረዳለንና ክቡራን ኦርቶዶክሳውያን ኢየሱስ ክርስቶስን እግዚአብሔርነት በብሉይና በሐዲስ ንጽጽር 53 ማስረጃዎችን አቅርቤላችኋለሁ። በመቀጠል የኢየሱስ ክርስቶስ እግዚአብሔርነትን በሐዲስ ኪዳን መጻሕፍት ላይ በዝርዝር በሚቀጥለው መርሃ ግብር ላይ እናያለን። በእውነት ኢየሱስ ክርስቶስ አምላካችን፣ ሕይወታችን፣ ንጉሳችን፣ ብርሃናችን እርሱ ነውና ምስጢሩን ጥበቡ እንዲገልጽልን ቅዱስ ፈቃዱ ይሁንልን። መልካም ምሽት ይሁንላችሁ። የሰማነውን በልቡናችን ያሳድርብን።